ከ83 ወዲህ በኢትዮጵያ የብሔር ብሔረሰቦች ጉዳይ ትልቅ ቦታ ተሰጥቶት ከፍታ ላይ ደርሷል ማለት እንችላለን። ጸጋዬ ይህንን አጀንዳ 1964 ነው እንግዲህ፣ እነ ዋለልኝም እዛው ግድም ነው የብሔር ብሔረሰብን አጀንዳ በኢትዮጵያ ውስጥ important መልስ የሚፈልግ ጉዳይ መሆኑን የፖለቲካዊ ቅርጽ የሰጡበት ዘመን ነው። ግን ጸጋዬ ደግሞ በሌላ መልክ ነው የሚያመጣው፣ personal አድርጎ ነው። እና ይድረስ ለምታውቀኝ ለማላውቅህ የሚለው ግጥሙን ለምሳሌ ካየህ ከተሜው በዳር ሀገር ካለው ኢትዮጵያዊ ጋር ነው የሚያወራው። ረስቼሃለሁና እኔ በቃ ልረሳህ እፈልጋለሁ፣ ግን ትመጣብኛለህ አይነት ነው። አቀርቅረህ ተግ ብለህ በአንደበትህ የእርግማን መርዝ በልብህ ትዝብት ቋጥረህ የጸጥታው የዋሻ ሱቅ ማነህ አንተ የቅርብ የሩቅ ማነህ ከረርነህ መለሎ ብሌን ከአሰብ ወደብ እስከ ሰሜን ስትሳብ ስትሰበሰብ ሽንጠ ሰንበሌጥ መርገብ ከኡመራ ነህ ከመረብ ካኝዋክ ነህ ወይስ ገለብ ከዘር ተገፍተህ ተሰደህ በሐሩር ሰደድ ተጥለህ በንዳድ መቀመቅ ታጥረህ በእልቂት አፋፍ ፈፋ ያለህ ማነህ? አገው ነህ ወይስ ሽናሻ ቅማንቴ ነህ ወይ ፈላሻ ስምህ የሆነብኝ ግርሻ። ግርሻ እንግዲህ እንደምታውቀው ሲጠሩት የሚቀሰቀስ ህመም ነው። ቆይቶ ስሙን ሲጠራ ለምን ይጠራል እንላለን። እኛ ሁላችን አንድ ነን፣ ብዙ ነን ብላችሁ ስሙን መጥራቱ ራሱ ያሳምመናል። እኛ ኢትዮጵያዊ ነን ማለት ነው የምንፈልገው። ግን ይሄ ኢትዮጵያዊ ነን በሚለው ክብር ውስጥ ሁላችን እኩል ማዕድ ተቋርሰናል ወይ? ይሄ ስም ሁላችንንም እኩል አክብሮናል ወይ ነው ጸጋዬ የሚጠይቀው። ቆለኛ ሸክላ ሰሪ ነህ። በጣም የሚገርምህ የኢትዮጵያ ፊውዳሊዝም እጅ ጥበበኛው በኢኮኖሚ ገኖና አሸንፎ እንዳይወጣ ይጠቀምበት የነበረው ጥበብ አስገራሚ ነው። በእኔ መረዳት ማግለል ነው። ካንተ ጋራ ማንም አይጋባም። ፉጋ ነህ፣ ሸክላ ሰሪ ነህ፣ ቡዳ ነህ። የአገርህ እድር ያገለለህ ለጥበብህ እንደ መካስ በደባትር ትንታግ ምላስ ዘላለም ልብህ የሚላስ ገባር ነህ የሙክት ሳቢ እረኛ ነህ የከብት አርቢ አራሽ ነህ የአገር ቀላቢ አማለህ የግመል ሳቢ። እባክህ ማነህ ወንድምዬ አንድም ቀን የማንወያይ በውል በጣይ በአደባባይ በፎቶግራፍ አይን እንጂ አይን ላይን የማንተያይ እኔ ለወሬ አንተን መሳይ አንተ ለጭንቅ እኔን መሳይ ማነህ እኮ።